በዩናይትድ አረብ ኤሚሬት የኢትዮጵያ አምባሳደር ሱሌማን ደደፎ ለቃለ ምልልሱ ፈቃደኛ ስለሆኑ አመሰግኖታለሁ።
እኔም አመሰግናለሁ።
እንግዲህ የምንወያየው በወቅታዊ የሀገራችን ጉዳይ ነው። አሁን የፌዴራሉ መንግስት በ TPLF ላይ እየወሰደ ያለውን እርምጃ እንዴት ነው እርስዎ የተመለከቱት?
አሁን መንግስት በ TPLF ላይ እየወሰደ ያለውን እርምጃ ከማየታችን በፊት TPLF በሰራዊታችን ላይ የወሰደውን እርምጃ ትንሽ ማየት ይጠቅማል ብዬ እገምታለሁ። እንደሚታወቀው TPLF ላለፉት 27 ዓመታት፣ ከ3 ዓመት በፊት በህዝብ አመፅ ከስልጣን ከመወገዱ በፊት ጀምሮ ማለት ነው፣ ለ27 ዓመታት ኢትዮጵያን ሲገዛ ኖረዋል። በፈርጣማ ጡንቻው አፍኖ ቀጥቅጦ ሀገሪቱን ሲገዛ ኖረዋል። የኢትዮጵያ ህዝብ በነዛ 27 የጭቆና የአፈና ዓመታት ብዙ መስዋዕትነትን ከፍለዋል። በሺዎች የሚቆጠሩ ንጹህ የህዝብ ልጆች አልቀዋል። ህዝቡ መብቱን በመጠየቁ፣ ሀብቱን በመጠየቁ፣ ህዝቡ ለምን መብቴን ሀብቴን ትጠይቃለህ በማለት ጭፍጨፋ አካሂዷል። ከአንድ መንግስት ነኝ ከሚል ቡድን የማይጠበቁ ተግባራት በሀገራችን ህዝቦች ላይ በሀገራችን ላይ ሲፈጸሙ ቆይተዋል። ይሄ ግፍ ሞልቶ ከአፋፍ በመድረሱ፣ ሞልቶ በመፍሰሱ የኢትዮጵያ ህዝብ በቃኝ ብሎ በመነሳሳት ከያለበት በተለይ የኦሮሞ ህዝብ የተጫነበትን የጭቆና ቀንበር መሸከም አቅቶት በመነሳሳቱ ለነዚህ ጥቂት ምንደኞች፣ ለነዚህ ጥቂት ገዢዎች ላለመገዛት በመፈለጉ በመወሰኑ እነዚህን ሰዎች አሽቀንጥሮ ለመጣል ችለዋል። ከዛ በኋላ ህጋዊ ምርጫ እስኪካሄድ ድረስ በኢህአዴግ ውስጥ በተደረገው ሽግሽግ አሁን ያለው የለውጥ አመራር ወደ ስልጣን ሊመጣ ችሏል ማለት ነው። ከዛን ጊዜ ጀምሮ ከኢትዮጵያ ላይ የወረደው የጭቆና ቀንበር በትግራይ ህዝብ ላይ በመጫኑ ያለፉትን 3 ዓመታት የትግራይ ህዝብ አበሳውን እያየ ነው የቆየው። የመከላከያ ሰራዊታችን በትግራይ ህዝብ ስም የሚነግዱ TPLF ኦች በትግራይ ክልል ያልሰሩትን ስራ ነው ሲሰራ የቆየው። መከላከያ ሰራዊታችን ትምህርት ቤት ይገነባል። የጤና ጣቢያ ያልገነባበት ወረዳ የለም። መንገድ ያልሰራበት ቦታ የለም። መዋጮ አድርጎ ያልረዳው ቤተሰብ የለም። የትግራይ ህዝብ በመቶ ሺዎች የሚቆጠሩ ለጋ ልጆቹን አውጥቶ ለጸረ ደርግ ትግል በመስጠቱ የተነሳ ጧሪና ደጋፊ ያጡ ብዛት ያላቸው አባቶችና እናቶችን የመከላከያ ሰራዊታችን ሲደግፍ ቆይቷል። ስለዚህ የመከላከያ ሰራዊቱ የህዝብ ልጅ ነው። ከህዝቡ ጋር እጅና ጓንት ሆኖ ነው ሲኖር የነበረው። ገበያውም ጭምር ነው። መከላከያ ሰራዊቱ ለትግራይ ህዝብ ትልቅ ገበያም ጭምር ነው። ገዢዎቹ TPLF ኦች የትግራይ ህዝብ ከሌላው የኢትዮጵያ ህዝብ በሚገባ በአግባቡ እንዳይገናኝ መንገድ ሳይቀር ዘግተው፣ መልካም ግንኙነት እንዳይኖር አድርገው አፍነው ለመግዛት፣ ከሌሎቹ የኢትዮጵያ ህዝቦች ጋር ተዋህዶ የማንኛውም ስኬት ተቋዳሽ እንዳይሆን ያደረጉትን የመከላከያ ሰራዊቱ ገበያም ሆኖ ነው የሚያገለግለው። መዋጮ እያወጣ የማይካፈለው የማህበራዊ ችግር የለም። ስለዚህ ይሄንን ህዝብ ነው ባለፈው ሳምንት ትግርኛ ተናጋሪ የሰራዊቱን አባላት ከሰራዊቱ ውስጥ በመመልመል በማደራጀት ረዥም ዝግጅት ሲያደርጉበት ኖሮ እያንዳንዱ የሰራዊቱ አባል የትግርኛ ተናጋሪና ልዩ ኃይል ብሎ ያሰለጠኑት የመከላከያ ሰራዊቱ በያለበት ካምፑን ከቦ በተኛበት በውድቅት ሌሊት እንዲጨፈጨፍ ያደረጉት። ይሄ በዓለም ታሪክ ታይቶ ተሰምቶ አይታወቅም። ብዙ የግፍ ወረራዎች፣ ብዙ የግፍ ወንጀሎች፣ ብዙ የግፍ ጦርነቶች ተካሂደዋል። የእርስ በርስም ወረራም። ነገር ግን TPLF በመከላከያ ሰራዊታችን ውስጥ የፈጸመው አይነት ክህደትና ወንጀል እኔ በየትኛውም ታሪክ አንብቤ አይቼ አላቅም፣ ሰምቼ አላቅም።
ስለዚህ ህወሓት ጸረ ኢትዮጵያ አቋሙን ዛሬ አይደለም፣ ስልጣን ላይ ያለም አይደለም፣ ከስልጣን ከመያዙም በፊት ጸረ ኢትዮጵያ አቋም የነበረው ድርጅት ነው። ትንሽ ወደኋላ መለስ ብሎ ወደኋላ ሄዶ ማየት የሚያስፈልግ ይመስለኛል። በሶማሌ ጦርነት ወቅት የዛሬዎቹ የህወሓት መሪዎች የሶማሌ የዚያድ ባሬ ተላላኪዎች ነበሩ። እነ ስዩም መስፍን፣ እነ ስብሃት ብቻችንን ያለን አይምሰላችሁ እያለ የሚያስፈራራ እነ ስዩም መስፍን የዚያድ ባሬ የመረጃ አቀባዮች ነበሩ። በሶማሌ ጦርነት ወቅት የሶማሌን ፓስፖርት ይዘው በመካከለኛ ምስራቅና በጎረቤት ሀገሮች እየተዘዋወሩ የኢትዮጵያን መንግስት ምስጢሮች፣ የኢትዮጵያን መከላከያ ሰራዊት ምስጢሮች ለዚያድ ባሬ ጦር ያቀብሉ ነበር። ያንን ጦርነት እስከ ዛሬ ድረስ የዚያድ ባሬ ወረራ ነው ብሎ የኢትዮጵያ ሉዓላዊነት፣ የኢትዮጵያ ዳር ድንበር የተደፈረበት ጦርነት ነው ብለው እስከ ዛሬ ድረስ ተናግረው አያውቁም። የደርግና የዚያድ ባሬ ጦርነት ነው የሚሉት፣ የገዢዎች ጦርነት ነው ነው የሚሉት። የኢትዮጵያ መሬት ነው፣ አንድ ሶስተኛ የኢትዮጵያ ግዛት ነው በዚያድ ባሬ ጦር የተያዘው። በዛን ጊዜ እነሱ መረጃ አቀባዮች ስለሆኑ justify ያደርጋሉ። ዚያድ ባሬ ወረራውን በመሰንዘሩ ትክክለኛ ነው ይላሉ። አንዳንድ ጊዜ የኢትዮጵያ ሶማሌ ክልል ህዝብ ትግል አድርገው ያቀርባሉ። ወረራው የሶማሌ ወረራ የዚያድ ባሬ ወረራ መሆኑን እያየን፣ የዚያድ ባሬ ወረራ ደግሞ የውክልና ወረራ ነው። ልክ ዛሬ እነሱ እያደረጉ እንዳሉት ዚያድ ባሬም በግብፅ ተደራጅቶ ታጥቆ እስከ አፍንጫው ታጥቆ በግብፅ ነው የውክልና ጦርነት የከፈተብን። የግብፅ አየር ኃይል የዚያድ ባሬ አየር ኃይል እስከተመታበትና እስከተደመሰሰበት ዕለት ድረስ የግብፅ ፓይለቶች ከዚያድ ባሬ ጎን ሆነው ኢትዮጵያን ይወጉ ነበር። ስለዚህ ያ ጦርነትም የግብፅ ጦርነት ነው። እነዚህ ሰዎች ከሃዲነታቸው ያኔ ገና ከጥንቱ ሲፈጠሩ ጀምሮ ከሃዲዎች ነበሩ። ኢትዮጵያን ለማፈራረስ ከሚሰሩ ኃይሎች ጋር ከመጀመሪያው ጀምሮ ይሰሩ የነበሩ ናቸው። ይህንን በግልጽ እናውቃለን። የኢትዮጵያን መንግስት እየሰለሉ የኢትዮጵያን መንግስት መረጃዎች፣ ምስጢሮች እያወጡ ለዚያድ ባሬ ያቀብሉና በኢትዮጵያ ላይ የተከፈተውን ጦርነት ያበረታቱ ይረዱ እንደነበረ ምንም ጥርጥር የለውም። ይሄ የአደባባይ ምስጢር ነው። ሁለተኛ አሁን ባለፈ ሳምንትም በሰራዊታችን ላይ የተፈጸመው የክህደት ወንጀል እንደዚሁ ሰራዊቱን ብቻ ሳይሆን ኢትዮጵያን የማፈራረስ ታላቁ ሴራ አካል ነው። ኢትዮጵያ ልትፈርስ የምትችለው የመከላከያ ሰራዊቷ ሲፈርስ በመሆኑ የሰሜን እዝ ዋነኛው የመከላከያ ኃይላችን ትልቁ አካል በመሆኑ የሰሜን እዝን በመማረክ ትጥቆቹን በመረከብ ኢትዮጵያ መከላከያ አልባ ሆና በቀላሉ ሊያፈርሷት ለሚፈልጉ ለነሱና ለግብፅ መንግስት ታማኝነታቸውን ለማረጋገጥ የወሰዱት የጥፋት እርምጃ ነው። የታላቁ ሴራ አካል ነው። ይሄ የትግራይን ህዝብ ነፃ የማውጣት የትግራይ ሪፐብሊክ የማቋቋም ጉዳይ አይደለም። የትግራይ ሪፐብሊክ ማቋቋም ሲፈጠሩም ይዞ የተነሱት ዓላማ ነው። በመካከል ሆን ብለው ስልጣን ለመንጠቅ ስለቻሉ ያው ሀገሪቱን በመዘረፍ ራሳቸውን ለማቋቋም አጀንዳውን ወደ ጎን የተው አስመሰሉ እንጂ የትግራይ ሪፐብሊክን የመመስረት ዓላማቸውን አልተውም፣ ተጀምሮ እስኪያልቅ። ይህንን እናውቃለን። 27 ዓመት ሙሉ ከነሱ ጋር ነው የኖርነው፣ አብረን ነው የሰራነው። ምን እንደሚሰሩ እያየን ነው የቆየነው። የምናውቃቸውና የማናውቃቸው እኛን የሚመለከቱ የማይመለከቱ በርካታ ነገሮች አላቸው። ይሄን ሁሉ እያወቅን ነው የኖርነው። በዛች ባለችው ጠባብ እድልም ቢሆን ህዝባችንን ሀገራችንን እናገለግል የሆነ ወይ ብለን ነው እንጂ ምን እንደሚሰሩ እናውቃለን። የትግራይን ክልል ከኢትዮጵያ ነጥለው ኢትዮጵያን ለማፈራረስ የትግራይን ሪፐብሊክ ከመሰረቱ ደግሞ ኢትዮጵያ ባላት ቁመና safe ሆነው ስለማይቀጥሉ ደህንነት ስለማይሰማቸው እነሱ ራሳቸውን አገር ከፈጠሩ ኢትዮጵያም እንድትፈርስ ለማድረግ ነው ሲያሴሩ የነበረው። የዘረኝነት መርዝ የሚረጩበትን ምክንያት ይሄ ነው። የኢትዮጵያን ህዝቦች አንድነት ለማጥፋት ብሔር ብሔረሰቦች እንዲቃቀሩ፣ እንዲጠላሉ፣ እንዲጠራጠሩ እርስ በርሳቸው በየአካባቢው ደም እያቃቡ እያጋጩ የቆዩት ከነሱ የሪፐብሊክ ምስረታ በኋላ አንዲት ኢትዮጵያ፣ የቀረችዋ ኢትዮጵያ አንድ ሆና እንዳትቀጥል በቀላሉ እንድትፈርስላቸው ለማድረግ ነው። ምክንያቱም የተቀረው የኢትዮጵያ አካል አንድ ሆኖ አገር ሆኖ ከቀጠለ አንድ ቀን ሊነሳብን ይችላል ስለሚሉ ከስጋት ነፃ ለመሆን ኢትዮጵያን በበርካታ ትናንሽ ደካማ መንግስታት ከፋፍለው ማፍረስ ነው አላማቸው። ይሄ የእነሱም ዓላማ ነው፣ የግብፅም ዓላማ ነው። ኢትዮጵያ የህዳሴ ግድብን እንዳትጨርስ፣ ሌሎች ተጨማሪ በወንዙ ላይ የሚሰሩትን የልማት ስራዎች ለማስቆም እና በወንዙ ላይ ያላቸውን የበላይነት ለማስቀጠል ኢትዮጵያን ማፍረስ ዓላማ ነው። ስለዚህ ኢትዮጵያን ማፍረስ ከሚፈልጉ ኃይሎች ጋር በመገጣጠማቸው የጋራ ግብ ስላላቸው ሁለቱም በጋራ መስራት ጀመሩ ማለት ነው። ስለዚህ ይሄ ክህደት ከጥንስሱ ከመጀመሪያ ከመፈጠራቸው ጀምሮ አብሯቸው ያደገ ክህደት ነው። በሰራዊቱ ላይ ብቻ የዛች ዕለት የተጀመረ ክህደት አይደለም። ኢትዮጵያን መከላከያ አልባ ማድረግ፣ ኢትዮጵያን ትጥቅ አልባ ማድረግ፣ በቀላሉ ኢትዮጵያን ማፍረስ። ይሄ ከሰሩት ወንጀል ተጠያቂ ላለመሆን የሚባለው ወል አንዱ አጀንዳ ነው፣ ግን ዋናው እሱ አይደለም። ዋናው የትግራይ ሪፐብሊክ መመስረትና ኢትዮጵያ የምትባል ሀገር እንዳትኖር እነሱ በምስራቅ አፍሪካ ያው ታይዋን ሆነው ለመቀጠል፣ የምስራቅ አፍሪካዋ ታይዋን ሆነው ለመቀጠል ካላቸው የቅዠት ህልም በመነሳት ነው። ይሄ ቡድን እኮ ወንጀለኛ ቡድን ነው። ከሃዲ ብቻ አይደለም፣ ወንጀለኛ ቡድን፣ ዓለም አቀፍ ወንጀለኞች ናቸው። TPLF እኮ ስልጣን ከያዘበት ጊዜ ጀምሮ በአንድ በኩል የኢትዮጵያን መንግስት ስልጣን ከተቆጣጠረ በኋላ ከፍተኛ የጦር መሳሪያ ንግድ በምስራቅ አፍሪካ የሚያካሂደው TPLF ነው። ከፍተኛ የጦር መሳሪያ ዝውውር ደቡብ ሱዳንን የሚያዋጋ TPLF ነበር። መንግስትንና ተቃዋሚውን መንግስትን ለሁለት ከፍሎ እንዲዋጉ ያደርግ የነበረው TPLF ነው። በሱዳን የእርስ በርስ ጦርነት ውስጥ TPLF እጁ አለበት። በአንድ በኩል የሰላም አስከባሪ ኃይል እናሰማራለን፣ በሌላ በኩል ደግሞ እነሱ የጦር መሳሪያ ንግዳቸውን እያጣጣፉ አማጽያንን በመርዳት በሱዳን መንግስት ላይ እያነሳሱ ወንጀል የሚሰሩ ሰዎች ናቸው። አልሸባብን ፋይናንስ የሚያደርጉት እነሱ ናቸው። ሰራዊታችን ሄዶ ከአልሸባብ ጋር እየተዋደቀ እየረገፈ በሶማሌ በረሃዎች፣ እነሱ ደግሞ አልሸባብን ፋይናንስ የሚያደርጉ ሰዎች ናቸው። OLF ንም ፋይናንስ የሚያደርጉ ሰዎች ናቸው። የኢትዮጵያ ህዝብ፣ የኦሮሞ ህዝብ ይሄን ማወቅ አለበት። የኦሮሞ ዲያስፖራ ከውጭ የሚሰበስበውን ለ OLF ድጋፍ ብሎ ከውጭ ሰብስቦ ወደ ሀገር ውስጥ የሚያስገባውን ገንዘብ የሚቀበለው ጌታቸው አሰፋ ነው። ይሄ ምስጢር መውጣት አለበት። እስከ መቼ ነው የሚደበቀው? OLF አስመራ ቁጭ ብሎ ከጌታቸው አሰፋ በአውሮፓ በኩል ገንዘብ ይላክለታል። ሴራ ነው። ይሄ ትልቅ የተወሳሰበ ከባድ ሴራ ነው። ከባድ ሴራ ነው። የኦሮሞ ታጋዮች መሪዎቻችን ናቸው የሚሉ ከሃዲዎች ከ TPLF ከሃዲዎች ጋር በመመሳጠር የሚፈጽሙባቸውን ደባምና በደልም ማወቅ አለባቸው። የኦሮሞ ታጋዮችም ለኦሮሞ ህዝብ በእውነት ለኦሮሞ ህዝብ መብትና ነፃነት የሚታገሉ የኦሮሞ ልጆችም ይሄንን በድርጅቶቻቸው መሪዎች የሚፈጽምባቸውን ክህደት ማወቅ አለባቸው። እንዲህ አይነት የተወሳሰበ ሴራ ውስጥ ነው የኖረችው ይቺ ሀገር። TPLF የአደንዛዥ እጽ ይነግዳል። በምስራቅ አፍሪካ ትልቁ የአደንዛዥ እጽና የጦር መሳሪያ ነጋዴ TPLF ነው። እስከ ኮንጎ DRC ድረስ የንግድ መረቡን በመዘርጋት በምስራቅ አፍሪካ በአፍሪካ ቀንድ አካባቢ ትልቁን የጦር መሳሪያ ንግድና የአደንዛዥ እጽ ንግድ የሚያካሂደው TPLF ነው። ዓለም አቀፍ ወንጀለኛ ነው የምለው እኔ ለዚህ ነው። እና እኔ TPLF ን በዚህ መጠን ስለማውቀው በመከላከያ ሰራዊታችን ላይ የፈጸመው ክህደት ብዙ ከብዶ አልታየኝም። ከዛ ያልተናነሱ ክህደቶች፣ የክህደት ወንጀሎች ከድሮ ጀምሮ ሲፈጸሙ ስለነበረ ማለት ነው። Okay።
ስለዚህ በዓለም ላይ በመሳሪያ ንግድ ከታወቁ ሀገሮች መሳሪያዎችን እያስገቡ የሚያስተላልፉ በዛ አካባቢ ከፍተኛ የመሳሪያ ንግድ የሚያካሂዱት እነሱ ናቸው። በሌላ በኩል ደግሞ በመንግስታዊ platform የጦር መሳሪያ ህገወጥ የጦር መሳሪያ ዝውውር ነው። የጦር መሳሪያ ብቻ አይደለም፣ ልጆቻችንን የሚነግዱ እነሱ ናቸው። ወንጀሎች ገንዘብ ሊያስገኙ የሚችሉ ወንጀሎችን ሁሉ ሲፈጽሙ የኖሩ ሰዎች ናቸው። የሀገራችንን ስምና ክብር ዝቅ የሚያደርጉ በርካታ ወንጀሎችን ነው ሲፈጽሙ የኖሩት። ሌሎችም አሁን እንደው መግለጹ አስፈላጊ ያልሆኑ በጣም በርካታ በጣም በርካታ እና ክህደቱን የፈጸሙት በኢትዮጵያ ሰራዊት ላይ ብቻ አይደለም፣ በኢትዮጵያ ሕዝብም በዓለም ሰላምም ላይ ነው አደጋ የሚደቅኑት። ከማናቸውም ገንዘብ ከሚያስገኝላቸው ኃይል ጋር ከመተባበር ወደኋላ የማይሉ ናቸው። ስለዚህ በህገወጥ የመሳሪያ ዝውውር፣ በህገወጥ አደንዛዥ እጽ ዝውውር፣ በህገወጥ የሰው ዝውውር ላይ የሚሳተፉ ሁሉም አይነት ወንጀል ተጠያቂነት ያለባቸው ወገኖች ናቸው እነዚህ ሰዎች። እና እነዚህ ሰዎች ለመቆጣጠር፣ እነዚህን ሰዎች በቁጥጥር ስር ለማዋል በሀገራችንም ሆነ በክፍለ አህጉሪቱ በዚህ ቀጠና እነዚህ ሰዎች መቆጣጠር ከፍተኛ ጠቀሜታ ያለው ነው፣ የግድ ነው። ከዚህ በላይ ከሄደ በጣም የከፋ እና irreversible የሆነ ጥፋት ነው ሊፈጽሙ የሚችሉት፣ የማይካካስ ጥፋት ነው ሊፈጽሙ የሚችሉት። ህግ ከሌለ ሰው አደገኛ አውሬ ነው። በነገራችን ላይ በህግ ካልተገዛ፣ በህግ ካልተመራ ሰው አደገኛ አውሬ ነው፣ ማሰብ ስለሚችል ማለት ነው። ፍላጎቱ ገደብ የሌለው ስለሆነ ማለት ነው። ስለዚህ በህግ መግዛት ያስፈልጋል። እነዚህን በህግ የማይገዙ በህግ ተገዝተው አያውቁም። እነሱ መቼ ነው ፌዴራሊስት ኃይል የሆኑት? እስቲ ማን ነው TPLF ፌዴራሊስት ነው የሚለኝ? ከየት የሚመጣ ሰው ነው? መቼ ነው ፌዴራሊስት ኃይል የሆኑት? መቼ ነው ፌዴራሊዝምን ተግባራዊ ያደረጉት? በትግራይ ህዝብ ስም፣ በፌዴራሊዝም ስም፣ በዲሞክራሲ ስም፣ በህዝቦች በብሔር ብሔረሰቦች መብት ስም በብዙ ስም ነው የሚያጭበረብሩት። አንዱንም ግን አይደሉም። የትግራይ ህዝብ ጠበቆችም አይደሉም። የትግራይ ህዝብ ከድህነት ወደ ድህነት እንጂ የተሸጋገረው ምንም ያለፈለት ነገር የለም። እስከ ቅርብ ጊዜ ድረስ ድንጋይ ላይ ቁጭ ብለው ግራር ስር ተቀምጠው የሚማሩ ተማሪዎች በትግራይ ነው ያሉት። በሌላ የኢትዮጵያ ክፍል የሉም፣ ክልል የሉም። እነዚህ ሰዎች 27 ዓመት ሙሉ በቢሊዮኖች የሚቆጠር በመቶ ቢሊዮኖች የሚቆጠር ገንዘብ ሲዘርፉ ትግራይን እኮ በአይነቱ የተለየ እኔ ትግራይ ብትለማ ያ ሁሉ የተዘረፈ ገንዘብ ትግራይን አልምቶ ቢሆን ኖሮ ኢትዮጵያ ነች የለማችው፣ ምንም ችግር የለም። አምተን ነው ዝም የምንለው። የኢትዮጵያ ክፍል ነው። የኢትዮጵያን በሙሉ ሲያቆረቁዙ ቁልቁል ሲወስዷት ኖሩት። የሐሰት data እየሰጡ double digit ኢኮኖሚ እድገት እያሉ እኔ እስከማውቀው ድረስ ኢትዮጵያ ባለ ሁለት አሃዝ የኢኮኖሚ እድገት ያስመዘገበችበት ጊዜ የለም። የፖለቲካ አሃዝ ነው የሚሰጠው እንጂ professional statistics አይደለም። Any statistician ወይም economist ኢትዮጵያ ባለ ሁለት አሃዝ ከቻይና በላይ አደግን እኮ ነው የሚሉት። 18% ያደግንበት ጊዜ አለ ነው የሚሉት። ከቻይናም በላይ ሆኖ አይታወቅም። ስለዚህ በህገወጥ መንገድ ከህግ ውጭ በውሸት የኖረ ቡድን ስለሆነ ከዚህ በላይ ሄዶ ሀገራችንን ከማጥፋቱ በፊት በህግ ቁጥጥር ስር ማዋል የግድ አስፈላጊ ነው። መንግስት እየወሰደ ያለው እርምጃ በጣም ትክክልና ተገቢ ነው የሚል አመለካከት አለኝ።
በህዝብ ውስጥ ራሱን ደብቆ ፕሮፓጋንዳ ሲሰራ ነበርና አሁን ደግሞ ትግራይ ተወረረች፣ ህዝባችን ተወረረ እያለ ፕሮፓጋንዳ ይነዛል። ከውጭ ውጪ የገዛቸው mercenary ዎች አሉ። አሁን ለምሳሌ ከፈረንጅም ውስጥ እየገዛ ማለት ነው። ይሄም ፕሮፓጋንዳ ነው የሚነዛና እንዴት ነው እርስዎ የተመለከቱት?
የትግራይ ህዝብ ራሱ አንገሹ ታጋዩ ራሱ በነገራችን ላይ እኔ TPLF እያልኩ የማወግዘው መላውን የ TPLF ታጋይ ሰራዊት አይደለም፣ ታጋዮች አባሎችን አይደለም። ቅን ፍላጎት ያላቸው ለሀገራቸው ለህዝባቸው ከ TPLF ነፃ መውጣት ቅን ፍላጎት ያላቸው በርካታ የ TPLF አባሎች አሉ። እኔ እነሱን ከነዚህ ጋር አልጨፈልቅም።
እኔ መሪዎቹን፣ ወንጀለኛ መሪዎቹን በህዝብ ደም የከበሩ ከአፈጣጠራቸው ጀምሮ እስከ ዛሬ ድረስ ወንጀል በወንጀል ላይ እየሰሩ ገንዘብ ያስገኛል የተባለን ሁሉ ገንዘባቸው እኮ በሁሉም የዓለም ክፍል ነው የሚገኘው አካሉ። በፓናማ offshore ባንኮች የ drug cartel ኦች ወይም ይሄ በዚህ በሐሺሽ በአደንዛዥ እጽ የከበሩ ወንበዴዎች ወይም ወሮበሎች ገንዘብ በሚያስቀምጡባቸው የፓናማ አካባቢ የካሪቢያን ባንኮች እኮ ነው ገንዘብ የሚያስቀምጡት። እነዚህ ሰዎች ዓለም አቀፍ ወንጀለኞች ናቸው የምለው ለዚህ ነው። እዛ ነው ገንዘባቸውን የሚያከማቹት። ሲንጋፖር፣ ማሌዥያ፣ እነዚህ ካሪቢያን island ኦች ባሉ የወንጀለኛ ቡድኖች ገንዘብ በሚያኖሩባቸው ባንኮች ገንዘባቸውን የኢትዮጵያን ሕዝብ ገንዘብ አስቀምጠዋል ሰርቀው። እንዳልኩት ሁሉንም አይነት ህገወጥ ንግድ ሲነግዱ ነው የኖሩት። የጎረቤት ሀገሮችን ሲያተራምሱ፣ በእጅ አዙር ሲያተራምሱ ወንጀል ሲሰሩ ነው የኖሩት። የኢትዮጵያ የውጭ ግንኙነት ፖሊሲ የውጭ ሀገሮችን ያከብራል። ገለልተኛ ፖሊሲ ነው። በሀገሮች ጉዳዮች ውስጥ ጣልቃ ያለመግባትን የሚደግፍ ፖሊሲ ነው ያለን። ነገር ግን እነሱ ከፖሊሲ በላይ ሄዶ በእጅ አዙር በዘረጓቸው የወንጀል መረቦች አማካይነት በእያንዳንዱ ሀገር ውስጥ ወንጀል ሲሰሩ ነው የኖሩት። እኛ በግልጽ የታወጀውን ፖሊሲ ለማስፈጸም ነው የምንሯሯጠው። እነሱ ደግሞ ከኛ ስር ባደራጇቸው፣ በእኛ ስር በሰገሰጓቸው፣ በእኛ መዋቅር ውስጥ በሰገሰጓቸው ወኪሎቻቸው በሰለጠኑ ምርጥ ወንጀለኞች አማካይነት በእያንዳንዱ የጎረቤት ሀገር ጉዳዮች ውስጥ ጣልቃ ገብተው ወንጀል ሲሰሩ ሲፈጽሙ ነው የኖሩት። በዚህ ደረጃ ነው መታወቅ የሚገባው። በዚህ ደረጃ ነው መጠየቅ ያለባቸው። በኢትዮጵያ ሕዝብ ላይ በትግራይ ሕዝብ ላይ ብቻ ለፈጸሙት ወንጀል ሳይሆን በጎረቤት አገሮች ሕዝቦችም ላይ በፈጸሙት ወንጀል ተጠያቂ መሆን አለባቸው። የሱዳንን ደህንነት ሲያውኩ የኖሩ እነሱ ናቸው። እንደ መንግስት ስለ ፖሊሲ ይናገራሉ። በውስጥ ደግሞ እንደ ድርጅት የራሳቸውን ስውር መዋቅሮችን ያንቀሳቅሳሉ። ኔትወርካቸው ስውር ኔትወርኮች አላቸው። እስከ ደቡብ ማነው እስከ ኮንጎ DRC ድረስ የተዘረጋ፣ ቡሩንዲ፣ ሩዋንዳ ምናምን ውስጥ ድረስ ተዘረጋ፣ Central Africa እስከ ሊቢያ ድረስ የተዘረጋ የወንጀል መዋቅር አላቸው። ይህንን ነው የሚሰሩት። ስለዚህ መንግስት እየወሰደ ያለው እርምጃ አሁን ለጊዜው ህግን የማስከበር፣ ህገ መንግስታዊ ስርዓቱን በትግራይ restore የማድረግ የመመለስና ሰላምን የማስከበር ጉዳይ ይሁን እንጂ የእነዚህ ሰዎች ገና ብዙ ተጠያቂነት አለባቸው። ወደ ህግ ከመጡ በኢትዮጵያ ህዝብ ላይ ብቻ ሳይሆን በጎረቤት ሀገሮች ህዝቦችም ላይ ለፈጸሙት በርካታ ወንጀሎች፣ በዓለም ሰላም ላይ ለደቀኑትም አደጋ ጭምር ነው መጠየቅ ያለባቸው። የጦር መሳሪያ ንግድ የዓለም ሰላምን አደጋ ላይ የሚጥል የወንጀል ተግባር ነው። ለዚህም ጭምር ነው መጠየቅ ያለባቸው። በዚህ ደረጃ ነው መታየት የሚገባቸው ብዬ የምገምተው።
በዲፕሎማሲ መስክስ ምን አይነት ስራ መሰራት አለበት? ይሄ ነገር እንግዲህ የውስጥ ጉዳይ ቢሆንም
እሺ፣ ሁለቱንም ለይተን እንየው። ትግራይ ተወረረች የሚባለው ነገር አንድ ሀገር የራሱን ግዛት እንዴት ይወራል? የራሱን አካል እንዴት ይወራል? የራሱን ክልል እንዴት ይወራል? አሁን ከዚህኛው በፊት በኦሮሚያ ውስጥ የተለያዩ ኦፕሬሽኖች ነበሩ። የኦነግ ሰራዊት በምዕራብ እና በደቡብ ኦሮሚያ በሚፈጽማቸው ጥፋቶች የተነሳ ፖሊስ፣ የክልሉ ፖሊስ፣ ፌዴራል ፖሊስ፣ የመከላከያ ሰራዊት እንደየሁኔታው ተሰማርቶ ሰላምን፣ ጸጥታን ያስከብር ነበር እና ወረራ ነበረ። ይሄ የሀገር ውስጥ የጸጥታ ማስከበር ስራ ነው። እንዴት ወረራ ሊሆን ይችላል? ትግራይ ውስጥ ጠንካራ የጦር ክምችት ነበረን። ለ20 21 ዓመት የተቀመጠ ጦር ነው ይሄ።
ወራሪ ጦር ነበር ማለት ነው። ወሮ ነው እዛ የሄደው። ወረራ ለመቀልበስ ነው የሄደው ይሄ ሰራዊት። የብሔር ብሔረሰቦች ልጆች ናቸው። ወረራ ለመቀልበስ ሆ ብሎ ኢትዮጵያ ዳር ድንበር ተደፍሯል ባሉበት ጊዜ በእነሱ ዘመን ወረራውም በእነሱ ሴራ የተቀነባበረ ነው። በእነሱ ተንኮል የተፈጸመብን ወረራ ነው። ወራሪዎችም ጭምር ነበሩ እነሱ። ለማንኛውም ዳር ድንበራችን በተጣሰ ጊዜ ሆ ብሎ ከያለበት ዘምቶ ነው ይሄ ሰራዊት እዛ የተቀመጠው። ወሮ ነው እንደ ሄደው 21 ዓመት ሙሉ ወረራ ላይ ነበር ማለት ነው። 21 ዓመት ሙሉ ለምንድን ነው ይሄ ሰራዊት ወደ ግጭት ያልገባው? ወይም እነሱ ወረራ ያሉትን ተግባር ለምንድን ነው ያልፈጸመው? ወረራማ በእነሱ ነው የተጀመረው። ወረራ ከሆነ ከጀርባ የወጉት ሰራዊቱን የትግርኛ ተናጋሪ ልጆችን አታለው በተለያየ መንገድ ሰብከው ቀስቅሰው በወንድሞቹ ላይ ጩቤ እንዲመዝና ከጀርባ እንዲወጋ በተኙበት እንዲያርዱ ከዛው ከሰራዊቱ ውስጥ የመለመሏቸው ማለት ነው አውጥተው የብሔር ብሔረሰቦችን ልጆች በሙሉ እንዲያርዱ፣ እንዲወጉ፣ እንዲተኩሱበት፣ ከበው እንዲጨፈጭፉ ያደረጉት እነሱ ናቸው። እንዴት ነው ወረራ ሊሆን የሚችለው? ወረራ ከሆነ ለምንድን ነው ታዲያ እስከዛሬ ድረስ ስንት እንደሞተ የማናውቅበት ምክንያት ምንድን ነው? ወረራ ለምንድን ነው? ወረራ ከሆነ መንግስት ተደራጅቶ የሎጂስቲክስ ስርዓቱን የመገናኛ ስርዓቱን ሁሉ ነገር አደራጅቶ ነው የሚልከው። የግንኙነት መረቡን በጣጥሰው አንዳንዶቹ የጦር ክፍሎች እስከዛሬም ድረስ ያሉበት ሁኔታ እስከማይታወቅ ድረስ ለምንድን ነው ሊሆን የቻለው ወረራ ከሆነ? እና ይሄ ውሸትና የሐሰት ፕሮፓጋንዳ ያደጉበት ነው። ሲፈጠሩ ጀምረው የበግ ለምድ ለብሰው በጎች ነን የሚሉ ተኩላዎች ስለሆኑ የበግ ለምድ የበግ ቆዳ በመልበሳቸው በግ የመሰሉ በግ ነን እያሉ ሲያሳምኑ የኖሩ ተኩላዎች ናቸው። ከተኩላም በላይ መጥፎ አውሬዎች ናቸው። ለወላጅ አባት እናቶቻቸው የማያዝኑ፣ ለትግራይ ህዝብ እንኳን የማያዝኑ አውሬዎች ናቸው፣ ሰይጣኖች ናቸው። እና ውሸትን በመደጋገም እውነት በማስመሰል የተካኑ ናቸው። ይሄ ፋሽስታዊ መሪህ ነው። የናዚ propagandist፣ የናዚ ideologue የሆነ አንድ ጎብልስ የሚባል ሰው ውሸት ተደጋግሞ ከተነገረ እውነት ይሆናል፣ ዝም ብላችሁ አውሩ ይላል። ደጋግማችሁ ውሸትን አውሩ እውነት ይሆናል ይላል። እነዚህ ሰዎች እንደዛ ናቸው። በዚህ የተካኑ ናቸው። በማኪያቬሊዝም የሚመሩ ናቸው። የ TPLF ትልቁ መሪህ ይሄ ነው፣ ማኪያቬሊዝም ነው። የጨቋኝ የአፋኝ የጥንት ገዢዎችን የፋሽስት የናዚስት ኃይሎችን መሪህ ነው የሚከተሉት። በአፍ የሚናገሩት ግን ሌላ ነው። ዴሞክራሲ፣ ሰብአዊ መብት፣ ህዝብ፣ ብሔር፣ ብሔረሰብ ምናምን፣ ይሄ ሁሉ ውሸት ነው። ፌዴራሊዝም በኢትዮጵያ ተተርጉሞ ነበር እንደ በተግባር? ኢትዮጵያ ፌዴራላዊት ነበረች እንደ? አልነበረችም። እያንዳንዱ ክልል እኮ እየገበራቸው ነው የሚኖረው። በእያንዳንዱ ክልል እንቅስቃሴ ላይ የሚወስኑት እነሱ ናቸው። በእያንዳንዱ ክልል ውሎ አዳር ላይ የሚወስኑት እነሱ ናቸው። ሹምባሾችም ነበራቸው። በእያንዳንዱ ክልል የተቀመጡ የ TPLF ወኪሎችም ነበሩ እስከ 1997 ድረስ። 97 ላይ ነው ጮሄን ጮሄን እንዲቀሩ ያደረግነው። አምባሳደሮች ነበራቸው። ፕሬዝዳንቶችን ለይስሙላ አስቀምጠው እየወሰኑ ፕሬዝዳንቶችን እያስፈረሙ የፈለጉትን የሚያስደርጉ አንጋሾች ነበሯቸው። እነሱ እንደነሱ ካደረግንም በኋላ ከአዲስ አበባ puppet ፕሬዝዳንቶችን እያስቀመጡ የፈለጉትን ያደርጉ ነበር። ፌዴራሊዝም ነበር እንደ? ራሱ ህገ መንግስቱ ስንት ጊዜ ነው የተቀየረው? ህገወጥ በሆነ መንገድ በሀብት ክፍፍል ላይ፣ በፖለቲካ ስልጣን ክፍፍል ላይ፣ በክልሎች አስተዳደር ጉዳይ ላይ መሰረታዊ የሆኑ የህገ መንግስቱ pillar የሆኑ አንቀጾች ስንት ጊዜ ነው በትዕዛዝ የተቀየሩት? ክልሎች ተስማምተውበት ነው?
የክልሎችን አደረጃጀት እንደፈለጉ የሚወስኑት እነሱ ነበሩ። ፌዴራሊዝም ነበር እንደ? እንደ ፌዴራሊስት ኃይል ዛሬ ራሳቸውን እያቀረቡ የፌዴራሊዝም ተቆርቋሪ አልነበረም። ምርጫ ነበር እንደ? እናውቃለን እኮ እናውቃለን። መራጭም ተመራጭም ሆነን አይተናል። ህዝባችን ምን እንደሚለን እናውቃለን። ምርጫ አልነበረም። የምርጫ ጠበቆች ሆነው የዴሞክራሲ ጠበቆች፣ የህዝብ የስልጣን ባለቤትነት ጠበቆች ሆነው ራሳቸውን የሚያቀርቡት መቼ? ኮሮጆ እየሰረቁ ሞልቶ እያደሩ እያሳደሩ ህዝቡ እያየ አይንን ጨፍንና እናሞኝ እያሉት ነው። አንድም አንድም የተካሄደ በትክክል የተካሄደ ምርጫ የለም። ስለዚህ ህገ ወጥነቱ ከህግ በላይ መሆኑ፣ ራሳቸው ያወጡትን ህግ ያለማክበሩ ይሄ እኮ ከድሮም ጀምሮ የነበረ ነው። በሆኑት ልክ እንጥራቸው እንጂ፣ በሚገባቸው ስም እንጥራቸው እንጂ እነዚህ ናዚስቶች ናቸው፣ ኒዮ ናዚስቶች ናቸው። ናዚዝም ፋሺዝም የፈጸማቸው ወንጀሎች ሁሉ ሲፈጽሙ የኖሩ ወንጀለኞች ናቸው። በስማቸው እንጥራቸው እና የመላው የኢትዮጵያ ህዝብ ጠላቶች ናቸው። ከነሱ ጋር የተሰለፉትም የነሱ ቢጤዎች ናቸው። የነሱ ተላላኪዎችም ቢሆኑ የኢትዮጵያ ህዝብ ጠላቶች ናቸው። የየትኛውም ህዝብ ወዳጆች አይደሉም። በኢትዮጵያ ህዝብ ስም ሲነግዱ የኖሩ ወንጀለኞች ናቸው። ስለዚህ እኔ እንደውም ቆየ ነው የምለው። ይሄ ህግ የማስከበር፣ ህገ መንግስቱን የማስከበር፣ የሀገሪቱን ዳር ድንበር የማስከበር አካል የሆነ ኦፕሬሽን እየተካሄደ ያለው አሁን መቼም ከቀረው ይሻላል እንጂ ቆየ። እድል ሊሰጣቸው አይገባም ነበር። Fact ይገባኛል፣ understand አደርጋለሁ። በግጭት መንገድ በፍጥጫ መፍትሄ አይመጣም። መታገስና ፖለቲካዊ መፍትሄዎችን መፈለግ ይሻላል በሚል እንደሆነ ያውቃለሁ። መንግስት ትዕግስቱን የመረጠው፣ ትዕግስቱ ግን በዛ በዛና እድል ሰጣቸው። ብዙ ነገር እንዲያጠፉ፣ ብዙ ረዥም መንገድ እንዲሄዱ እድል ሰጣቸው። ስለዚህ አሁንም ዘግይቶ የተጀመረ እርምጃም ቢሆን፣ ትዕግስቱ ካለቀ በኋላ መታገስ ከማይቻልበት ደረጃ ላይ ተደርሶ የተጀመረ እርምጃም ቢሆን አሁን በፍጥነት በአጠረ ጊዜ ውስጥ መጠናቀቅ ይኖርበታል። ጥሩ ነው። አሁን ፖለቲካዊ፣ ዲፕሎማሲያዊ ምናምን የሚባል ነገር የለም። ይሄ ችግር ሊፈታ የሚችለው አሁን በተጀመረው መንገድ ብቻ ነው። ከዛ በኋላ የትግራይ ህዝብ እንደ ማንኛውም የኢትዮጵያ ህዝብ ራሱን የማስተዳደር መብቱ ተከብሮለት በራሱ መሪዎች፣ በራሱ በመረጣቸው መሪዎች መተዳደር ይኖርበታል። ሀቀኛ በሆነ መንገድ ሌሎችም ብሔር ብሔረሰቦች credible የሆነ ምርጫ ተካሂዶ፣ transparent የሆነ ፖለቲካዊ process ኦች ተካሂደው፣ credible የሆኑ የፖለቲካ ክንዋኔዎች፣ ሂደቶች ኢትዮጵያ ውስጥ ተረጋግጠው የትግራይ ህዝብም ሆነ ሌሎች ብሔር ብሔረሰቦች ሀገራቸውን ራሳቸውን መምራት ይጠበቅባቸዋል የሚል እምነት አለኝ። መከላከያ ሰራዊታችን እየወሰደ ያለው እርምጃ በጣም ትክክለኛና ተገቢ ወቅታዊ ነው። የኢትዮጵያ ህዝብ ከዳር እስከ ዳር ተንቀሳቅሶ የመከላከያ ሰራዊታችን እየወሰደ ካለው እርምጃ ጎን መቆም ይኖርበታል። የትግራይ ህዝብ ብልጽግና ይገባዋል። የትግራይ ህዝብ ደምቷል፣ ተጎሳቁሏል፣ ተጎድቷል። ስለዚህ ከዚህ አስከፊ ሁኔታ እንዲላቀቅ የኢትዮጵያ ህዝብ ከትግራይ ህዝብ ጎን መቆም አለበት።
አምባሳደር ሱሌማን ደደፎ ለሰጡን ማብራሪያ በጣም አመሰግኖታለሁ። በኦቢኤን ተመልካች ስም thank you፣ አመሰግኖታለሁ።
እኔም ከልብ አመሰግናለሁ።